ልማጸን እርዱልኝ የመጣሁትና አታሳፍሩኝም አይደል? እንግዲህ በጣም ጥቂት መዝናኛን የመጣችሁ ታውቃለህ። በጣም ጥቂት ደቂቃ እንደ የመጣሁበትን ዓላማ ብቻ እንድነግራችሁ፣ የኢትዮጵያ ልብ ሕሙማን ሕፃናት መርጃ ማዕከል ከተቋቋመ 30 ዓመት ሆኖታል። በዶክተር በላይ አበጋዝና በጥቂት መልካም ልብ ባላቸው ወዳጆቻቸው ነው የተመሰረተው። እንግዲህ በዚህ ማዕከል ወደ 9,000 የሚሆኑ ህጻናቶች እስከዛሬ ድረስ ታክመው ልባቸው ድኖ እንደ ኩዮቻቸው መቦረቅ ችለዋል። በጣም ደስ የሚል ታሪክም አለ። አንዳንዶቹ ደግሞ ሐኪም ሆነው ማዕከሉን በሕክምና አገልግሎትም እየረዱ ያሉበት መልካም አጋጣሚ አለ። እንግዲህ እንደዛም ሆኖ ደግሞ በአሁን ሰዓት ከ7,000 በላይ የሚሆኑ ህጻናት ወረፋ እየጠበቁ በእንግልት በስቃይ ነው ያሉት። እጅግ በጣም ያሳዝናል አይደለም? ህጻናት ሀዘናቸው አይደለም እንቅልፋቸው ሁሉ ያሳዝናል። እና ጥሩ ማዕከል እያለ፣ መልካም ሐኪሞች እያሉ ጥቂት ባላቂ እቃዎች እጥረት ምክንያት ብዙ ሺህ ህጻናቶች እየሞቱብን ነው። አንድም እዚህ የመጣሁትን እንደ በጎ ፈቃድ አምባሳደርነቴ የወገኗ ስቃይና ህመም እንደሚያማት አንዲት ኢትዮጵያዊ ሴትም ነው ልማጸን የመጣሁትና በምትችሉት ሁሉ ለማዕከሉ እንድትቆሙ፣ እዚች ጋር ድንኳን አለች። ማስታወሻ የሚሆኑ እቃዎችን እየገዛችሁ ለእናንተ ጥቂት የሚመስል እዛ ሄደው ግን የብዙ ህጻናት ልብ ማከም የሚችል አገልግሎት ነውና መስጠት ውስጥ ብዙ መባረክ አለ። መስጠት ውስጥ ብዙ ደስታ አለ። መስጠት ውስጥ ብዙ በረከት አለና ጥቂት በማድረግ ወገኖቻችንን እናድን የሚል ተማጽኖ ላቀርብ ነው የመጣሁት። እንደማታሳፍሩኝ አምናለሁ። እግዚአብሔር አምላክ ኢትዮጵያን ይባርክ፣ በእድሜ በጤና ይጠብቀን። እጅግ በጣም ወዳችኋለሁ። እግዚአብሔር ያክብርልን።
እሺ፣ እንዴት ነው? እንዴት ነው ኢትዮጵያ ቀን? አደገኛ አይደለም? አሁንም ይመጣሉ፣ አንዳንድ ጊዜ ይመጣሉ፣ ይመጣሉ፣ ባይመጣ የለም። አሁን ግን መጀመሪያ የጋሞ አባቶችን ታውቃላችሁ አይደል? የጋሞ አባቶችን የማያውቅ አለ እንዴ? ሳር ይዘው እንደዛ አለ? አዎ። ስለዚህ ጋሞን በሚመለከት ጋሽ ጣሰው ወይም አብርሃም፣ ጋሽ ጣሰው ሰንሰለት የምታውቁት በድራማው አንድ ልዩ ነገር ያቀርብላቸዋል። ከዛ ደግሞ እነ መሀሪ፣ እነ አንዱፓ፣ እነ አስቴር ሁሉም አሉ፣ ገና ይመጣሉ። ስለዚህ ሞቅ አድርጉት፣ ተቀበሉት አንድ ጊዜ። ጋሽ ጣሰው፣ ጋሽ ጣሰው፣ ጋሽ ጣሰው፣ ጋሽ ጣሰው፣ ጋሽ ጣሰው፣ ጋሽ ጣሰው፣ ጋሽ ጣሰው።
ናት ኢትዮጵያ አደራ ናት፣ አደራ ናት ኢትዮጵያ አደራ ናት።
ክብሯ